ህዝብ ምን ብሎ ያውቃል? ምን እድል አግኝቶ ያውቃል?
ምን አገባህና ምን አገባኝ።
ይህ ግጭት መነሻው እንዲህ አይነት ነገሮች አንደኛው ምክንያት ሊሆን ይችላል።
በጣም ከፍተኛ ውዝግብ ያለው በክልል ደረጃ ነው።
Mission ይሰጣቸዋል። እነዛ ሰዎች ደግሞ
ውሸት መሆኑን ሁሉ እያወቀ የሚያምን ሁሉ ህዝብ እየተፈጠረ ነው ያለው።
ብሽሽቅና አሽሙር ፖለቲካ ውስጥ የተለመደ ነው። ጨዋታው ግን እኛ ሀገር የሆነው መነገጃ ስለሆነ ነው።
የተረኝነት ስሜት ነው።
የዲሞክራሲ እጦት ነው። መፍትሄውም እሱ ነው።
ያሉት ፖለቲካ ድርጅቶች መንግስትን መፈተን የሚችሉ አይደሉም።
በአንድ ሀገርነት ብናምን የሆነ የምንስማማበት ነገርም ይኖረናል። ሁሌም እኔ በላይ ነኝ።
Recognition ነው አሁንም እያጣላን ያለው ማለት ነው።
መናናቅ ካለ ሁል ጊዜ ግጭት ይኖራል።
እኔን አይወክለኝም ካልክ ያ ቃል ሲጠራ ዞር ማለት ሁሉ የለብህም። አንተ አይደለህማ።
አጥፍቶ ነዋሪ አስተሳሰብ፣ የፖለቲካ አጥፍቶ ነዋሪ አስተሳሰብ።
አንድም ቀን እውነተኛ ነገር አቅርበው አያውቁም።
ፖለቲካው እንዲፈታ እንፈልጋለን። ፖለቲካን ግን እንሸሻለን።
ከፖለቲካ ውጪ ማሰብ ይችላሉ ወይ ነው ማለት፣ ከብሔር ውጪ ማሰብ የሚችል የፖለቲካ ድርጅት አለ ወይ ሀገራችን ውስጥ?
የህግ የበላይነት ያለመከበር
ለግጭቶች fuel ነው፣ ነዳጅ ነው።
ለዚህ ነው ሰዎቹን መሪ ለመሆን የሚፈልጉት።
እና መንግስት dysfunctional ስለሆነ ደህንነታችን ስላልጠብቅ ስላልቻለ
ህዝብ ይወስናል ትላላችሁ። የት ነው ያለው ህዝቡ?
የዚህ ሀገር መሰረታዊ ችግር የሚባለው
ቋንቋን መሰረት ያደረገ ጥላቻ
በጣም በሚያሳዝን ሁኔታ ለተለያየ የፖለቲካ interest ሲባል
ገበሬ በለው ከተማም የሚኖር ሰው ኢትዮጵያን የሚያውቃት እኮ በአካባቢው ብቻ ነው።